በሁለት ዙር በአዳማ ከተማና አዲስ አበባ ላይ የተደረገው የአመራሮች ኮንፈረንስ መጠናቀቁን ተከትሎ መግለጫ የሰጡት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ ተስፋዬ በልጅጌ ኮንፈረንሱ ወቅታዊ ጉዳይን፣ የ2012 የስራ አፈጻጸምንና ቀጣይ የትኩረት አቅጣጫን መሰረት አድርጎ ገምግሟል ብለዋል። በዚህም የተገኙ ውጤቶችን ሲጠቅሱ በአዲስ አበባ ያለው የብልጽግና አመራር ካለፈው ጊዜ በተለየ ተግባብቶና በጋራ ዓላማ ተዋህዶ እየሰራ መሆኑን ታይቷል ብለዋል። ሌላኛው ደግሞ የአመራሩ ፕሮጀክቶችን የማስፈጸም አቅም እያደገ መጥቷል ሲሉ ተናግሯል።
በፌዴራል መንግስትና በክቡር ጠቅላይ ሚኒስትራችን ድጋፍ የተቀረጹ እንደዚሁም በከተማ አስተዳደሩ የተቀረጹ በርካታ ፕሮጀክቶች አሉ። የእነዚህ ፕሮጀክቶች አፈጻጸምም እነዚህም ፕሮጀክቶች የማስፈጸም፣ የማስተባበርና የመፈጸም የአመራሩ አቅም በሚገባ እያደገና እየጎለበተ እንደሄደ በኮንፈረንሱ መድረክ አይተናል ማለት ነው።
ሌላው በኮንፈረንሱ የታየው በጎ ውጤት አመራሩና ህብረተሰቡ እየተቀራረቡ የሚሰሩበት ሂደት እያደገ መምጣቱ ነው ሲሉ ተናግሯል ኃላፊው።
ከለውጥ በኋላ በአዲስ አበባ መሰረታዊ ለውጥ በአመራር style ላይ ወይም ዘይቤ ላይ መጥቷል ተብሎ የሚወሰደው አመራሩ ቢሮ ቁጭ ብሎ ወይም ተኮፍሶ ቢሮ ላይ የሚቆይ አመራር ሳይሆን ከከፍተኛ አመራሩ ጀምሮ እስከ ታች ድረስ ወርዶ ከህብረተሰቡ ጋር መሬት ላይ ያለውን ችግር በማየት፣ በማወያየት፣ በመፍታት የመስራት ልምድ እያሳደገ መጥቷል። ስለዚህ ከወጣቶች ጋር፣ ከዝቅተኛ ኑሮ ደረጃ ላይ የሚገኙ የከተማ ነዋሪዎች ጋር፣ ከባለ ሀብቱ ጋር፣ ከምሁራን ጋር አንድ ላይ ሆኖ የመስራት፣ ተቀራርቦ የመስራት፣ በዚህም ምክንያት አመራሩና ህዝቡ፣ መዋቅሩና ህዝቡ ተቀራርቦ የመስራት ልምዳችን እያደገ መጥቷል። ይሄ እንደ መልካም ጎን ነው፣ በመልካም ጎን ነው የተገመገመው። ቀጥሎ የበለጠ መጠናከር አለበት ተብሎ ከተወሰዱ ተግባራት ውስጥ አንዱ ይሄ ነው ማለት ነው።
ይህ ጥብቅ የሆነ ተግባቦት እያደገ መምጣቱ ደግሞ ችግር ሲፈጠር በጋራ ለመስራት እያገዘን መጥቷል ብለዋል። የዚህን ማሳያ በመጥቀስ
በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመው በግፍ የተፈጸመው ግድያ ተከትሎ የጽንፈኛ ኃይሎች አዲስ አበባ ጀምረን አዲስ አበባ እንጨርሳለን፣ አዲስ አበባ ደም በደም እናደርጋለን የሚል እቅድ ነበራቸው። ግን ከህብረተሰቡ ጋር ተቀራርበን መስራት በመጀመራችን ምክንያት እነዚህ ጽንፈኛ ኃይሎች ባሰቡትና ባቀዱት ልክ ሳይሆን ጉዳቶች ያስከተለ ቢሆንም ህዝቡና መዋቅሩ፣ ህዝቡና የጸጥታ ኃይሉ አንድ ላይ ሆኖ የፌዴራል መዋቅርና ወይም የፌዴራል መንግስትና የከተማ አስተዳደሩ አንድ ላይ ሆኖ እነዚህ ነገሮችን መቆጣጠር ችሏል። ይሄ የሚያሳየው ከህዝቡ ጋር ተቀራርበን የምንሰራ ከሆነ የትኛውንም ጉዳይ መቆጣጠር፣ የትኛውንም ጉዳይ መጥፎ ነገሮችን ወደ በጎ ጎን መቀየር የሚያስችል አቅም እንዳለን በኮንፈረንስ መድረካችን አይተናል ማለት ነው።
አዲስ አበባ በብዙ መልኩ በትክክለኛ የብልጽግና ጎዳና ላይ መሆኗን ገምግመን ደርሰንበታል ያሉት አቶ ተስፋዬ፣ ይህም ቢሆን ግን ህብረተሰቡ ከኛ ከሚጠብቀው አንጻር ብዙ የሚቀሩ ነገሮች አሉ ብለዋል።
በትክክለኛ የብልጽግና አቅጣጫ እየተጓዘ ያለ ቢሆንም ከህብረተሰቡ ፍላጎትና ህብረተሰቡ ከለውጡ አመራር የሚፈልገውን ጉዳይ አነጻጽረን ስንመለከት ብዙ መስራት የሚገቡን ጉዳዮች እንዳሉ በአንክሮ አይተናቸዋል ማለት ነው። የተለየ ትኩረት ሰጥተን በሚቀጥሉት ጊዜያት ልዩ attention ሰጥተን መስራት ካለብን ጉዳዮች ውስጥ የመጀመሪያ ተደርጎ የተወሰደው የከተማውን ነዋሪ የሚያረካ፣ ከአድሎ የጸዳ፣ ከሌብነትና ከብልሹ አሰራር የጸዳ መንግስታዊ አገልግሎት አቅርቦት ላይ ልዩ ትኩረት ሰጥተን መስራት እንዳለብን በጋራ ገምግመናል።
ከዚህ ውጭ ግን የተሰጣቸውን ኃላፊነት ዘንግተው ለግል ጥቅማቸው በተጠመዱ አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ እየተወሰደ ነው ብሏል ኃላፊው።
ችግር ውስጥ የሚገቡ የሉም ማለት አይደለም። ለምሳሌ በመሬት ወረራ ላይ የተሳተፉ፣ እንደሚባለው የህገወጥ ንግድ ላይ የሚሳተፉ፣ የብልሹ አሰራር ውስጥ የተሳተፉ አመራሮች ላይ እርምጃም ተወስዷል። አንዳንዶቹ ፖለቲካዊ እርምጃ መውሰድና ከኃላፊነት ማንሳት ብቻ ሳይሆን ለህግም እንዲቀርቡ የሆኑ ነው ያሉት።